السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። በሳውዲ የሚሰቃዩ ወገኖቻችን አላህ ፈረጃውን ቅርብ ያደርግላቸው፣ ሀገራችንን ሰላም ያደርግልን። ወደፊት ተስፋችን ሀገራችን ነው። ሀገር ደግሞ ያለ ሕዝብ ምንም ትርጉም የለውም። ሕዝቦቿንም ሀገራችንንም አላህ ይጠብቅልን። አንድ ነገር ልል እፈልጋለሁ ለሚመለከታቸው በሙሉ ማለት ነው። ከአረብ ሀገር ስንመጣ እንደዚህ አረብ ሀገር ሳንመጣ በፊት ኢትዮጵያ እንዳለን ልማት ሰርተን እንደዚህ ለብሰን በጭቃውም በአፈሩም በፀሐዩም እንደዚህ ሆኖ ያሳደጉን ቤተሰቦቻችንን ረስተን ቢያንስ ትንሽ ብንባል ከ18 ዓመት በላይ ሆነን ነው ከዚህ የምንመጣው እና 18 ዓመት ሙሉ እዛ ተቀምጠን የተቀመጥንበትን ረስተን እዚህ 5 ዓመት 4 ዓመት ተቀምጠን ስንመለስ ግን አፈር እንጸየፋለን። ሰዎቹን እንዲስሙን አንፈልግም፣ አብረው እንዲቀመጡን አንፈልግም። በቃ እኛ የተለየን ሰዎች መስለን እንታያለን። ግን ማንነታችን ባንረሳ ጥሩ። ማንነቱን የሚረሳ ሰው ራሱ የረከሰ ሰው ነው። ከዚህ ስንሄድ እንደ በፊቱ እንደ ኑሯችን ተቀመጡበት ተቀምጠን የበሉትን በልተን ነው መኖር ያለብን። ከዛ ስንሄድ ምን ሊበሉ ነው? አይበላትም እኮ፣ አይጠጣትም እኮ፣ ይሄ አይበላኝም፣ ይሄ ደግሞ ምንድን ነው፣ ቤቱ ቆሽሿል እሳ ምን አንበል። የኖርንበትን አንርሳ። ሰው የኖረበትን አይረሳም። ሰው የሆነ ሰው ማለት ነው። እንኳን አስራ ምናምን አመት እዛ ተቀምጠን በ3 አመት አገራችን አንለውጥም። ስንሄድ መስለን መኖር አለብን። ስንመጣ ለስራ ነው የመጣ ነው። ስንሄድ ደግሞ ቤተሰቦቻችንን መስለን የበሉትን አይደለም ቤተሰቦቻችን አገሩን መስለን ገጠር ስንሄድ ገጠር መስለን ከተማ ስንሄድ ደግሞ ከተማ መስለን ነው። አንዳንዶቻችን አለን በእንትን ምንድነው ይሄ የጎን ሻንጣ የሚባል ነገር ማለት ነው። ኮሮጆ ይዘን ገጠርም ኮሮጆ ተሸክመን ገጠርም ከተማም ስንሄድ ኮሮጆ ተሸክመን ከአረብ ሀገር መሄዳችንን እወቁልን እወቁልን የምንል ሰዎች አለን። እሱ ጠቃሚ ነገር አይደለም። ማንነት ማለት ሰርቶ መለወጥ፣ እዚህ የሰራንበትን እዛ በተግባር ስናሳይ ነው እንጂ ኮሮጆ ይዘን ስለዞርንና ይሄ ከዚህ ይዘን ይሄንን ሳልባጅ ስለቀያየር ምንም የሚመጣ ለውጥ የለም። እንደውም የምንናናቅበት ነው፣ እንናቃለን። እና አላህ ልቦና ይስጠን እላለሁኝ ውድ ጓደኞቼ። እና እንዴት ናችሁ? ደህና ናችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም subscribe፣ like ስለምታደርጉ ስለምታበረታቱ በጣም ነው የማመሰግነው። ጀዛኩሙላህ ኸይረን።